አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የሀገረ ቅፍጥ ኤጲስቆጶስ አባ ብስድዮስ አረፈ። ይህም ቅዱስ ሰው መንኩሶ በታላቅ ገድል ተጠመደ። ቅዱሳት መጻሕፍትንም አጠና። ከቅዱሳት መጻሕፍትም ውስጥ የዳዊትን መዝሙርና የነቢያትን መጻሕፍትን አጥንቶ ነበር። ከነቢያት ትንቢትም አንዳንዱን መጻሕፍትም ያነብም ነበር። ትንቢቱ የሚነበብለት ነቢይም ወደ እርሱ መጥቶ ንባቡን እስኪፈጽም ይቆይም ነበር። ስለ እርሱ እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹ እንደ ፋና ይበሩ ነበር። እግዚአብሔርም በእጆቹ ታላላቅ ድንቆችን ተአምራቶችንም አደረገ። እርሱም በዕድሜው ዘመን ሁሉ የሴት ፊትም አላየም። ራሱን ወደ ምድር ያዘነብልም ነበር። በሆዷ ውስጥ ታላቅ ደዌ የነበረባት አንዲት ሴት ነበረች። ከበዓቱ ደጅ ጠበቀችውና በድንገት አገኘችው። እርሱም ሮጠ፣ እርሷም ተከትላው ሮጠች። ወደ እርሱ መድረስም በተሳናት ጊዜ እግሩ የረገጠቻትን አንዲት እፍኝ አፈር ዘግና በእምነት በላች። ከደዌዋም ፈጥና ተፈወሰች። በአንዲት ዕለትም የሚያበሩ ሦስት ሰዎችን አየ። እነርሱም አንተ የእግዚአብሔር ቤተ ክርስቲያን ትመግባት ዘንድ አለህ እያሉ መክፈቻ ቁልፍንም ሰጡት። ከዚህ በኋላም ቅፍጥ በሚባል አገር ኤጲስቆጶስነት ተሾመ። የቁርባን ቅዳሴ በሚቀድስ ጊዜም ጌታችን እጆቹን በመሠዊያው ላይ ሆነው ይመለከተው ነበር። መላእክቶቹንም በዙሪያው ቆመው ያያቸውም ነበር። በአንዲት ዕለትም አንድ ቄስ ሊቀድስ ገባ። በቅዳሴ እኩሌታ ላይም በመሠዊያው ፊት እያለ ምራቁን ተፋ። ቅዳሴውም በተፈጸመ ጊዜ ይህ አባት ገሠጸው፣ እንዲህም አለው፦ በሚያስፈራ መሠዊያው ፊት በምትቆም ጊዜ ከእግዚአብሔር ጌትነት የተነሳ አትፈራምን? የተፋው ምራቅ በመሠዊያው ዙሪያ በቆመ ኪሩብ ክንፎች ላይ እንደደረሰ አታውቅምን? ያን ጊዜም ያንን ቄስ መንቀጥቀጥ ያዘው። ተሸክመውም ወደ ቤት ወሰዱትና ታሞ ሞተ። ይህም ቅዱስ አባት አንደበቱ ጣዕም ያለው በሚያነብ ጊዜ በሚያስተምርም በሚመክርም ጊዜ አይጠገብም ነበር። የዕረፍቱ ቀንም በቀረበ ጊዜ አውቆ ሕዝቡን ጠራቸውና አስተማራቸው፣ መከራቸው። በቀናች ሃይማኖት ይጸኑ ዘንድም አዘዛቸው። ከዚህ በኋላም ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከሥጋውም ብዙ ተአምር ተገለጠ። ደቀ መዝሙሩ ከመግነዙ ጥቂት ቁራጭ ወስዶ በእምነት በሽተኞችን ሁሉ ይፈውስ ነበር። ዳግመኛም በዚች ቀን ከግብፅ ደቡብ ከቡና አውራጅ ጡፍ በሚባል አገር ቅዱስ አሞን ምስክር ሆኖ አረፈ። ለዚህም ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል ተገልጾለት ከእርሱ የሚሆነውን ሁሉ ነገረው። ከዚህ በኋላም ወደ እንዴው ከተማ ሄዶ አውግስጦስ በሚባል መኮንን ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በመንኮራኩር ውስጥ በእሳት ላይ በመጣል በእሳት በአጋሉት በብረት አልጋ ላይም በማጋደም ከላም ቆዳ በተሰራ ጅራፍ በውሸባ ቤት ማንደጃ ውስጥ በመጨመር ጽኑ ስቃይን አሰቃዩት። የራሱንም ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። እግዚአብሔርም ያጸናው ነበር፣ ያለምንም ጉዳት ጤነኛ አድርጎ ያስነሳውም ነበር። ከዚህ በኋላም ክብር ይግባውና እግዚአብሔር ክርስቶስ በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ ተገለጠለትና አጽናናው። እንዲህም አለው፦ ወዳጄ አሞን፣ እኔ ካንተ ጋር እኖራለሁ። ስምህን የሚጠራ መታሰቢያህን የሚያደርግ ሁሉ ወይም ገድልህን የሚጽፈው ሁሉ በእኔ በመንግሥቴ ውስጥ አስበዋለሁ፣ እጠብቃለሁ። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህም ቅዱስ በሥጋው ታላላቅ ተአምራቶችና ድንቆችን አደረገ። ወዲያውኑም በሰይፍ ራሱን ቆረጡት። የሰማዕትነት አክሊልንም ተቀበለ። ቅዱስ ዮልዮስም በዚያ ነበር። ሥጋውን ወስዶ በመልካም ልብስ ገነዘው። ከሁለት አገልጋዮቹም ጋር ወደ አገሩ ላከው። በላይኛው ግብጥም ታላላቅ የሆኑ ድንቆችና ታምራቶችንም እያሳየ እስከ ዛሬ አለ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ስንክሳር ዘወርኀ ሐምሌ 13። ወስብሐት ለእግዚአብሔር።